አላገባሁም።
አንተ single ነህ አይደል?
እኔ single፣ አይ ድንግል።
Sure? Are you sure? Okay ጆን single ነህ፣ እንደፈለክ መሆን ትችላለህ። ያገቡ ወንዶች ግን እና ያገቡ ሴቶች አያሉ ምን ያደርጋሉ መሰለ? Even በ social media እከሌ እኮ ባሌ ነው፣ እከሌ እኮ ሚስቴ ነው ምናምን ይባባላሉ። ቁጭ ብለው ደግሞ 5 ሰዓት 6 ሰዓት ስለ እንትን ያወራሉ፣ ስለ sexual context ያወራሉ፣ ምናምን ያወራሉ። እኔ ስላገባው አውርቼ አላውቅም ከሴት ጋር። ያው game ይጫወቱና እስኪ ዞር በይና መቀመጫሽን ወተት መያዛሽን አሳይኝ ይላለኝ። That's okay.
አንዳንድ ሰው እንግዲህ ሁሉም ሰው እኮ perfect አይደለም፣ ያጠፋል። አንዳንድ ሰው አይደል? አንዳንድ ሰው cheat ያደርግ የለ እንዴ? ምንድን ነው?
No, ይኸውልህ እኔ እኮ ይኸውልህ cheat ማድረግ ሌላ ጉዳይ ነው። አሁን አንተ የኢትዮጵያ አመለካከት እንዳየሁት ከሆነ ወንዶች አግብተው ከሌላ ሴት ጋር ቁጭ ብለው ስለ ሴክስ ያወራሉ። ምንም እንትን የለውም። Like ዝም ብሎ እንደ ጨዋታ ነው።
ልክ አይደለም። ይሄ ወይ ከሚስቱ ጋር በቃ ወይ ከሚስትህ ጋር ወይ እንትናችሁ ገባ አይደል? ሁለታችሁም እንትናችሁ እንጂ ልክ አይደለም። ይሄ ሚስት የሆነች መናገር ያለባት እዮዳ።
Culture ታሰብር ብዬ ነው። By the way እኔ አሁን ነው ትንሽ like light bulb went off my head ታውቃለህ። ምክንያቱም አንተ አሁን ፀጉር ወንድ ልጅ ላስተክልልህ ቢል depend አልከኝ። Depend ስትል እኔ አሁን you know what I'm saying over here እንደዛ ብትል hell no nigga ነው የሚልህ። Hell no nigga ነው የሚልህ ወንድ ልጅ ብትጠይቀው ማለት ነው። አንተ ግን ምን ታውቃለህ? Depend ማን ይሁን አልክ። ስለዚህ አንተ አሁን ጓደኞች ለምሳሌ ኤርሚ HD ጓደኛ ነው እና
ወንድሜ ነው።
በቃ let me take you out for dinner ብሎ ወስዶ አንተን dinner ወስዶ
አይለኝም። ግን ፈታ እንበል ካለኝ ወተን እራት በልተን በዛው ፈታ ልንል እንችላለን። ምን ችግር አለ?
ከዛ በቃ ይህን ጂንስ አንተ ላይ ያምርብሃል ብሎ መጦ ጂንስ ገዝቶ ቢሰጥ ትቀበላለህ?
አይልማ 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 አይልማ። እሱም እናንተ ሀገር አይልማ።
ቢል ጓደኛ ነው ቢል እ?
አሁን እኮ ለሌለ እኮ በግድ እኮ ሌላ ነገር እንትን እያልክ እኮ ነው አንተ እኮ በቃ ወደ ሌላ ነገር።
ነው አይደለም ለመሰለህ ነው አንተ
አሁን እኮ መጨረሻ ላይ እኮ ምን ልትል እንደሆነ ስለገባኝ እኮ ነው።
አይደለም። That's not what I'm saying. I need the phone እንዴ, okay? That's not what I'm saying, brother. I'm trying to understand የእናንተ mentality. አንተ more Americanized ነው የምትመስለኝ ሳይህ። በተለይ ወጣቶች እናንተ የአሜሪካ ንግግር ነው እንግሊዝኛውንም ትችሉታላችሁ፣ ያው ግልባጮች ቢሆንም ኑሯችሁም lifestyle ኣችሁም አለባበሳችሁ ምናምን more አሜሪካዊ ናችሁ ሳያችሁ ማለት ነው። ግን ደግሞ አንዳንድ ጊዜ ደግሞ የሆነ fruity የሆነ ነገር ስታደርጉ ሳይ it's culture ማለት ነው። እኔ ከ30 ዓመቴ ነው ከወጣው ጆን፣ እንዳትፈርድብኝ እሺ።
እኮ ለዛ ነው already ጥሩ አስተሳሰብ የለም አሁን አንተ።
ምንም እኮ አልግባባም እኮ እኔ እኮ እዚህ አሁን ለምሳሌ የሆነ ሰው ሲበድል አይታችሁ like አንተ አሁን ለምሳሌ የሆነ ሰው like ፖለቲካ አይደለም just personally አንድ ሰው ዋሸ፣ አምስቴ ስድስቴ ዋሸ። እኔ ከዛ ሰው ጋር እንትን አብሬ መገኘት አልፈልግም። ምክንያቱም ዋሽተሃል፣ ውሸታም ና ውሸታም 38 ዓመቴ ነው አለ እኮ ታስታውሳለህ?
ማነው እሱ?
ዋቴ ጀበና።
እኔ 40 ነው ያለ የሰማሁት። 30 40።
38 ነው ታስታውሳለህ?
30።
አሁን የማከብረው 40 ነው፣ ግን ትክክለኛው እድሜ 38 ነው አለ አይደል? አንዴ ፓስፖርትን ለጥፍልህ ታየዋለህ። ቆይ ላድርግልህ፣ ፓስፖርት background ላድርግልህ። እድሜውን ስታይ ትደነግጣለህ። ከአሁን በኋላ ጋሽ መንሱር ነው።
የኔ አባት የሚጋ አይ
55 ዓመቱ ነው
እስኪ አሳየኝ፣
ወላሂ።
ወላሂ አሳየኝ።
እሺ፣ እሱን አሳየኛለህ እንዳለኝ ያሳያችኋለሁ። እንዳትቀዱ ግን እሺ። ቀድታችሁ ደግሞ በኋላ በየቦታው እንዳለጥፉበት
አዎ ይሄን ማሳየት አልችልም እዚህ ላይ።
ይዘጋብኛል።
Personal የሰው personal information።
አንተና አሳየኝ አልከኛ አለኝ ልልህ እኮ ነው።
አይ አዎ፣ እኮ ፓስፖርት ከፍለህ ልታሳየኝ ነበር አይደል?
አሳየኝ ላሳይ አላሳይ?
ይዘጋብሃል። አትችልም share ማድረግ።
አው ይዘጋል፣ ID ምናምን ይዘጋል። እና ልላክልህ?
አያትላክልኝ ምን ያደርግልኝ? እኔ ምን አገባኝ? ለምን 60 መቶ አይሆንም? ምን ቸገረኝ?
ነው አይ እና ውሸት እንዴት ነው? Normal ነው እናንተ ጋር መዋሸት ምናምን? እኔ አንተ ስትዋሽ አይቼ አላውቅም ጆን።
አንተ ስንት ዓመት ነው?
40 ዓመቴ ነው እኔ።
አሳየኝ ID።
እንዴ ይዘጋብሃል አልከኛ።
አይ ላክልኝ
እልክልሃለሁ። ምን ችግር አለው? እኔ
እኮ ላክልኝ።
አሁን 40 ብለህ እድሜ 41 እንኳን ካለ ዋሽተሃል ማለት ነው።
40 ነኝ አሁን እኔ።
አንዳንድ ጊዜ እኮ ዝም ብለህ አለ እኮ፣ ይሄ normal ነው።
No.
አሁን የአብዛኛው የ90% የኢትዮጵያ ሕዝብ እድሜ አይታወቅም።
No, እኔ ይኸውልህ by the way ልንገርህ፣ by the way ከኢትዮጵያ ስወጣ እኔ 2 ዓመት ጨምሬ ነው የወጣሁት። ሁላችን እዚህ ሀገር ስንመጣ ጨምረን ነው የምንወጣው። ለምን እንትን የ government
ለምን ዋሸ? ለምን ጨምረህ ወጣ? ለምን ለመውጣት ዋሸ?
እኔ አይደለም ነው፣ እኔ ህፃን ነበርኩኝ። አባቴ ነው እባክህን፣ ደደብ መሀይም አባት አለኝ። እሱን መሰለ።
ኧረ አባቱ።
ቆይ ልንገርህ ምን አደረግም። ቆይ ልንገርህ ታሪኩን ጆን ዳንኤል። እኔ በጣም እውነተኛ ሰው ነኝ። በጣም በጣም የፈለግ ከጠየቀኝ ጥያቄ እመልሳለሁ። አትጠይቀኝ። የፈለግከውን ጥያቄ ጠይቀኝ። እኔ እውነተኛ ሰው ነኝ። ይኸውልህ 2 ዓመት ጨምሬ ነው የመጣሁት።
መልስሽ።
Okay፣ ለምን ካልከኝ እኔ ስመጣ 11 ዓመት የነበርኩኝ 13 ዓመት ብሎ ነው ያመጣል። ለምን እዚህ ሀገር አላውቀውም አባቴን። እኔ አባቴን አላውቀውም። እዚህ ነው meet ያደረኩት። እዚህ ሀገር መጥቼ ነው፣ ከእናቴ ጋር ነው ያደግኩት። ጥሎን ሄዶ ምናምን በየቦታው ወልዶ አግብቶ፣ ያው እንዳጋጣሚ እዚህ ሀገር ልጆች ስታመጣ benefit አለው ታውቃለህ አይደል?
የት ጠፍተሽ ነው? አለው አለው።
አጥፊው አንዴ mute፣ ዘፈኑን አጥፊ።
ሰላም ንጉሱ and ጆን ዳንኤል።
ጃኒ እንዴት ነሽ? ሰላም ነሽ?
ሰላም ነው።
ወንድማችን
አንዴ እዮዳብ እየነገረ ነው፣ ስለ ታሪኩ እየነገረ ነው።
በመጀመሪያ ጆን ዳንኤል ሚስት የለውም እንዴ? Single ነኝ እያለኝ ነው።
I don't know, maybe ሊሆን ይችላል። Single ነህ?
Okay.
Single ምንድን ነው የሚባለው? Single ነህ ጆን ዳንኤል?
He say I'm single እና እኔ እንደፈለግኩኝ ባድረግ single ነኝ አለኝ እና እኔ የሆነ ነገር እያወራን ምክንያቱም እኔ አሁን ጆን ዳንኤል single ሚስት ካለው ማለት ነው ሌላ ቦታ ካየሁት ፎቶውን ለጥፌ ነው የምናገረው። እኔ ታውቂያለሽ የቲክቶክ ፖሊስ ነኝ።
ኦ።
ስለዚህ አንቺ ደግሞ በጣም ስለምታውቂ ጓደኛ ስለሆናችሁ ብዬ ነው። እና he doesn't እንትን ሚስት የለው፣ single ነው፣ he's single person።
Actually ከ3 ወር በፊት ሶስት ሚስቶች እንዳሉ አውቅ ነበረ። ፈታቸው?
መንሱር ጁኒየር በላ መንሱር ጁኒየር። Okay በቃ single ነው ተብሏል። ከአሁን በኋላ ይኸውልህ ጆን ዳንኤል እንደፈለክ ማለት ትችላለህ። ካገባህ ግን ሚስት ካለ ግን ለሚስት ክብር ያስፈልጋል። ከሌላ ሴት ጋር ምናምን ስትለፋደድ ካየሁ ታውቃለህ፣ ወደ አንተ ነው የምዞረው። ግን አሁን you're single, you could do whatever you want anyway. So I'm technically እዚህ ሀገር ብዙዎቻችን ስንመጣ እድሜ ጨምሮ ያመጣሉ። ለምን መሰለ? ልክ ከዚህ ሀገር በ16 ዓመት የምትላክበት ቦታ አለ። የ government school አለ። እንደ boarding school ነው። እንደ boarding school ለመላክ 16 ዓመት መሆን አለብህ። እና ብዙ ወላጆች ምን ያደርጋሉ?
ስንት ዓመት ነበር አንተ?
ልጆቻቸው
14።
እኔ 11 ዓመት 11 ዓመት የነበርኩ ግን 13 ብሎ ነው ያመጡን።
Okay.
13 ብሎ አመጡን። ለምን? ቶሎ እንዲደርስ ማለት ነው። የመንግስት ቦታ እንድትላክ ነው። እና እኔ በእርግጥ እዚህ ነው ያወቅኩት። እኔ by the way የጎንደር ልጅ ነኝ። እኔ እኮ ገጠር ነው የተወለድኩት። ሆስፒታል እኮ አልተወለድኩም። ወንዝ ላይ እኮ ነው የተወለድኩት። እኔ
Okay.
እናቴ ልብስ እያጠበች ወንዝ ዳር ነው የተወለድኩት። By the way
እየዳብ ነው እንዴ ጆን ዳንኤል?
ከወንዝ እስከ መርሴዲስ ቤንዝ፣ ከወንዝ እስከ መርሴዲስ ቤንዝ ንጉስ
ተናገር እናት፣ የኔ ቆንጆ፣
Yeah, ነው ከኩበት ለቀባ እስከ ጉቺ ለቀባ።
ይወዳል።
የኔ እናት መታደል ነው by the way፣ ወንዝ ዳር መወለድ መታደል ነው by the way።
ጃኒ I asked him a question ቅድም ማለት ነው። I asked him a very important question። ምን አልኩት? አንተ ወንድ ልጅ ፀጉር ቢያስተክልልህ ከፍሎ ትቀበላለህ ወይ አልኩት። እቀበላለሁ አለኝ።
No, no፣ በደንብ ነገራት። ለምን ቆርጠት ነገር
No, hold on. አሁን እኔ የጃኒ perspective የሴቶችን perspective ማወቅ እፈልጋለሁ።
ምን ላይ
ነገራታ። ወንድ ስትላት አሁን የማላውቀው ሰው ነው ይመስላል።
ምን ላይ ነው የደረስኩት? ምንድን ነው ነገሩ?
Listen, I have a question for you.
ጓደኛ ፀጉሬን ላስተክልልህ ቢልህ ተመልጠ እሺ ትላለህ ወይ አለኝ።
ምክንያቱም
ምን ችግር አለ አልኩት።
ማን ሌላ ሰው ለአንተ ፀጉር ቢተክልልህ ፀጉር ሳይኖርህ?
Let's say ቆይ አንድ let me put it for you.
ቢተክልልኝ ሳይሆን ብር ቢከፍልልኝ፣ ማስተከያ ብር ቢከፍልልኝ።
ጃኒ ቆይ ቆይ አንተ ዝም በል ጆኒ፣ ቆይ ጆኒ ዳኒ ዝም በል። ምን አልኩ መሰለህ? Let's say አንተ መላጣ ነህ አልኩት። ያው አሁን መላጣ ሰዎች ፀጉራቸውን ያስተክላሉ አይደል? Human hair ነው like really ምን ማለት ነው? ለሴት ልጅ human hair መግዛት ማለት ነው። ስለዚህ ምን አልኩት? ጆን ዳንኤል let's say ኤርሚ HD ወይም አንዱ ጓደኛ መጥቶ ጓደኛዬ ስለሆንኩ ምናምን ምን ችግር የለም መላጣ ሆነ ከምትሰቃይ ፀጉር ላስተክልልህ ብሎ ቢያስተክልልህ ትቀበላለህ ወይ አልኩት። አዎ አለ። ሌላ ወንድ ልጅ ለአንተ ፀጉር ሲያስተክልልህ ትቀበላለህ?
ብር ከሌለኝ ምን ችግር አለ?
ብር ከሌለው ምን ችግር አለው?
Because ብር የለውም፣ ጓደኛው ነው support አደረገው።
ይህ አመለካከት ምን ያህል እንደተበላሸ እዮዳብ፣ አንድ ሰው ልጨምርልህ ከኢትዮጵያ ልጨምርልህ።
እውነትም በቃ ለዚህ ነው የማልስማማው ከእናንተ ጋር፣ በጣም እንለያያለን። አንቺም
ከሌለው ምን ችግር አለ? ጓደኛ የሆኖ ከሌለው ብር እግዚአብሔርን በደንብ ያድርግልኝ፣ በጣም ደስ ይለኛል።
Why would you allow another nigga to pay for your hair?
አሁን ስማኝ ጆን ዳንኤል፣ አሁን እኔ የሆነ ነገር ጎሎብኝ ጆ እንደዚህ ያድርግልኝ ብለው ቢያደርግልኝ ምን ችግር አለው?
Yes, nigga.
ሴት ነሽ አንቺ። That's different.
ወንድ ሲሆን ወንድ ጓደኛ ከሆነ ምን ችግር አለ?
ወንድም እኩል ነው፣ እኩል ነው እኮ እንትናችን እኮ ሴት ወንድ ምን ችግር አለው?
No, it's not እኩል። ምንድን ነው እኩል? ይኸውልሽ ጃኒ፣ አንቺ ሴት
እኔም ሰው ነኝ እሱም ሰው ነኝ፣ ሰው ነኝ በሚለው ነው እንጂ ሴት ነሽ ወንድ ነሽ በሚለው አይደለም።
No, there's Okay, ለምሳሌ ጆን ዳንኤል
ቆይ ዮኒ ማኛ አለ ላስገባው።
No, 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 እንዳታስገባ በጌታ በኢየሱስ ስም። ሰው አስገባ ቢሉ ይሄ ያማል እንዴ? The fact አለ ስማ፣ እኔ question የምን መሰለሽ ጃኒ፣ አሁን እየተረዳኋችሁ ነው። በቃ ለምን ከኢትዮጵያኖች ጋር መግባባት ያልቻልኩት እዚህ social media ላይ ማለት ነው። የተለያየ አብዛኞቻችሁ ኢትዮጵያ ውስጥ ያላችሁ ናችሁ። በእርግጥ እዚህ አሜሪካ ያሉትም አበሾች ጋር መግባባት አልቻልኩም። እንደምረዳው ከሆነ የ ideology ልዩነት አለን ማለት ነው። እዚህ ሀገር ወንድ ልጅ ለሌላ ወንድ ልጅ ማለት ነው እንኳን ፀጉር ሊያስተክል ነውና ምንም gift አንሰጣጥም። Gift ወንድ ልጅ ለጓደኛ gift አይሰጥም። እናንተ gift ትሰጣጣላችሁ?
እንዴ of course
ምን ችግር አለ?
እንሰጣለን።
ሽቶ ምናምን አንተ ውስጡ ሱሪ አንተ ግን
አሁን ቦቲ ለልደቴ ሽቶና ሰዓት ሰጥቶኛል።
አሁን
ውስጡ ሱሪ
ሽቶና ሰዓት።
ለልደቴ ጆን ዳንኤል ወርቅ ሰጥቶኛል። ያ diamond።
አንቺ ደግሞ ጃኒ you're a woman, it's okay, you're a woman። ምንድን ነው የምትቀልደው? Diamond ትላለች። እሱማ ባልሽ ነው፣ ምንም ችግር አለው ቢሰጠሽም ሌላ
አንተ
አረ ባልነት ምናምን ተው፣ ጓደኛ ነን ግን በቃ ሰጥቶኛል።
Okay ጓደኛ አንቺ ሴት ነሽ፣ okay, woman can give man gift, man can give woman gift, that's not a problem, but እንዴት ነው አንተ ፀጉርን የምታስተክል? Forever እኮ በቃ ታውቃለህ፣ ያ ፀጉር እኮ በቃ እኔ ነኝ ያስተከልኩለት እያለ እኮ human hair የገዛውለት።
ጸጉሩ እኮ ጸጉሩ የሚወሰደው ከሰውየው ላይ ሳይሆን ከራሱ ከሰውየው ላይ ነው የሚወሰደው እኮ፣ ከባለቤቱ ነው ጸጉሩ የሚወሰደው።
No, ከእንትንም ይወሰዳል ታውቃለህ፣ ከ neighborhood ም ይወሰዳል።
አይወሰድም።
ይሁን ግን just the principle, man, you're a man, ወንድ እኮ ነህ።
ምን ችግር አለ? ወንድሜ ከሆነ ጓደኛዬ ከሆነ ምን ችግር አለ ቢሰጠኝ?
Wow, that's just that's
አንተ አስተሳሰብ ተበላሽቷል። እግዚአብሔር አንድ 6 ወር ኢትዮጵያ መተህ እንቀመጣለን።
መበላሸት አይደለም። አይ ቆይ ቆይ don't say ተበላሽቷል አይባልም። የአመለካከት ልዩነት No.
ተበላሽቷል እንጂ ልዩነት አለ። ይሄ አልኩህ። አሁን በጥሩ ያሰበንም ሰው እኮ ስማኝ ስማኝ
አንተ ሆላንድ ከወንድ ልጅ ጋር እንደዚህ እጅ ለእጅ ተያይዘህ ትራመዳለህ? ተቃቅ
ስማኝማ፣ አንተ ሚስት ስላለህ ገባ፣ ጓደኛ ሚስት ስለሆነች ረጅም ጊዜ ጓደኛ ላይኖር ይችላል። ስለዚህ አሜሪካን ሀገር ላይ የምታየው ነገር አለ፣ የምትሰማው ነገር አለ ምናምን ገባ። ይሄ እንትን ሊልህ ይችላል። ግን ጓደኛ ቢኖር ኖሮ እጠይቅ ነበር። ገባ አይደል? ጓደኛ ቢኖር ታውቀው ነበር። አሁን ግን ረጅም ጊዜ ጓደኛ የለም ከሚስት ውጪ ከወንድ ጋር ምናምን ምንም እንደዚህ ጓደኝነት ምናምን ኖሮ ስለማያውቅ አሁን አንተ ልፈራ ትችላለህ። ገባ አይደል?
This is amazing, man. This is ይሄ በጣም Discovery Channel ሁሉ መግባት ያለበት ይመስለኛል። አዲስ philosophy view እኮ ነው። እውነት ግን ጃኒ እየፎገረኝ ነው ወይስ ከምሩ ነው?
ጌታን እንደዛ ልክ ነው ብዬ ነው የማስበው። ያለ
So ውስጡ ሱሪ ሁሉ ወንድ ይገዛላል ማለት እኮ ነው። ምንም ችግር የለም። በቃ ውስጡ ሱሪ ምናምን በጣም
አይ እሱማ 50 ብር ነው፣ 6 60 ብር፣ 100 ብር፣ 300 ብር እስከ 1000 ነች። Okay ችግር የለውም።
ራስህ ትገዛዋለህ።
ራስ ትገዛዋለህ። ገባ? ግን ከበድ ያለ ነገር ሲሆን ጓደኛ support ቢያደርገኝ okay normal ነው።
ጀግና ጃኒ ያረዳ ልጅ።
No, but እኔ ሌላ ወንድ ልጅ support ሊያደርገኝ
ጃኒ 60 ብር ነው።
እግዚአብሔርን
አንተ ደግሞ አትሰክስም እንዴ?
እንዴት አወቅሽ ጃኒ? ገዝታልሃለች
ገዝተሻል እንዴ? ለወንድ
አንተ የመላጣ ልጅ።
ገዝታልሃለች እንዴ? በባልና guys ይገርማል። ከታች ያላችሁ እንግዲህ እየሰማችሁ ነው። እንግዲህ I think መጀመሪያ እኔ research ማድረግ ነበረብኝ ከአበሻ እንትኖች ጋር ከመጋጨት። እኔ እኮ wrong ነው ብዬ እኮ ነው የምጋጨው ታውቃላችሁ። Like wrong ነው አይደረግም፣ በዚህ ሀገር mentality አይደረግም። ለምሳሌ አሁን አንድ ሰው ሌላ ሰውን ሲበድል ካያችሁ እኔን እስካልበደለ ድረስ ምንም ችግር የለብኝም ነው የኢትዮጵያ አመለካከት። I think ኢትዮጵያ ውስጥ ያለው ለምሳሌ አሁን ጀኒን ጆን ቢበድላት የጀኒ ጓደኞች ከጆን ጋር still friend ይሆናሉ። ምክንያቱም የሚያስቡት እኔን አልበደለኝም የበደላት እሷን ነው። እንደዚህ አይነት አመለካከትም አለ አይደል? ለምሳሌ አሁን በአደባባይ ያየን ነው ሰሞኑን። ጃኒ አሁን ለምሳሌ አንቺ ቢበድልሽ ጆን I think እንትን ውሸት tolerate ታደርጋላችሁ። Like ኢትዮጵያ ውስጥ ውሸት Doesn't matter, like tolerate ታደርጋላችሁ። ዋናው ምንድን ነው? ያ ሰው
Tolerate እኮ አይደለም። አሁን የውሸት አይነት አለው እኮ እዩዳ፣ የውሸት አይነት አለው። አንተ አሁን ዋሽተህ ነው ከሀገር የወጣሁት አልከኝ እኮ አይደል?
አላልኩም፣ አላልኩም።
አልክ አልክ።
አላልኩም፣ አላልኩም።
ተዋሽቶልህም ይሁን በምንም በውሸት ነው የወጣው ከሀገር አይደል?
No, አይደለም። እኔ ፈልጌ አይደለም የወጣሁት ከሀገር ቤት። ህፃን ልጅ ነበርኩኝ። ተሞልቶልኝ ተጨርሶልኝ የመጣው። መጀመሪያ እኔ birth certificate የሰጠኝ አዲስ አበባ ነው። እኔ የጎንደር ልጅ ነኝ እንዳልኩ እኔ ወንዝ ዳር ነው የተወለድኩት። ሆስፒታል ውስጥ አልተወለድኩም እንደናንተ። ገባ? ወንዝ ዳር ተወልጄ ከተወሰነ ጊዜ በኋላ ነው እድሜ ምናምን የሚቆጠረው እና
By the way እኔም ሆስፒታል አይደለም የተወለድኩት።
ይህን የተወለድከው አንተ?
እግዚአብሔርን።
አንተማ የሆነ እንትን ውስጥ የተወለድክ ነው ይመስለኝ። Incubator ውስጥ የተወለድክ ነው ይመስለኝ።
እኔ Mother ሆስፒታል ሄዳ ምጥሽ አልመጣማት ገና ነው ብሏት ቤት ስትመለስ እንደዚህ መሬት ላይ ነው እንደዚህ ወድቄ በጉልበቷ ነው ያዘችኝ።
አንተ ኢትዮጵያኖች ግን በቃ
ጌታን የእውነቴን ነው። በጉልበቷ ይዛኝ እንደዚህ መሬት ላይ ልወድቅ ስል በጉልበቷ ይዛኝ እንደዚህ።
እውነት
ከዛ በኋላ ሰው መጥቶ ምናምን ነው በባህላዊ ነው የተወለድኩት። ይገርማል። Special አወላለድ።
ይኸውልህ እኔ
በቃ ሲሚንቶ ላይ ልወድቅ ነበር እንደወጣሁ እንደዚህ በቴስታ ወጥቶ እንደዚህ ብዬ
አሪፍ አሪፍ። አንተ ለዛ ነዋ ግንባር ቀደም ነው የመጣው።
እያልኩ የምሄደው ለምን ይመስላል? አዎ።
እ?
ጌታን የእውነቴን ነው። እግዚአብሔር የእውነቴን ነው።
እኔ ደግሞ ይኸውልህ፣ እኔ ደግሞ ይኸውልህ አንገረብ የሚባል ወንዝ አለ። እዛ ውስጥ ልብስ የሚታጠብ እዛ ጋር ነው። እያጠበች ወልዳኝ አብራ ስታጥብ ነበር፣ አላየችውም። እና እውነቴን ነው ሲነገር
ኧረ በእግዚአብሔር ኧረ ተው፣ ያላየችኝም ወልዳኝ።
No, ሲነገረኝ ነው የምልህ። ሲነገረኝ ነው እንግዲህ ከዛ በኋላ እኔ አይደለም ዋሽቼ፣ ወላጆቼ ናቸው ዋሽተው ያመጡኝ። እኔ ውሸት አልወድም። እኔ አልዋሽም። እኔ በጣም ከሁሉም ነገር የምጠላው ነገር የፈለገ ነገር ቢሆን አልዋሽም። ዋሽቼ አላውቅም። ውሸት በጣም ነው የምጠላው። Even ራሴን ህይወቴን የሚያድን ከሆነም ራሱ አልዋሽም። ግን እንዳልኩ የእኔ ወላጆች አባቴ ዋሽቶ ነው 2 ዓመት ጨምሮ ነው ያመጣ። ውሸት ኢትዮጵያ ውስጥ እንትን ነው ውሸት በቃ normal ነው። እኔ ደግሞ በጣም የምጠላው ነገር እዚህ ላይ ውሸት ነው። ጆን ጠየቀኝ አይደል? ነገርኩ። እኔ በሰርቲፊኬት የተሰጠኝ አዲስ አበባ መጥቼ ነው። ነገር ግን ትክክለኛው እድሜ ምናልባት 38 ሊሆን ይችላሉ። አሁን 40 ዓመቴ ነው። ግን it's okay፣ ገባ፣ አልዋሽም። እኔ እንደዚህ ነው የምነግርህ። አሁን እኮ የቅድሙ ግን ሰውዬ ያልኩ 38 ብሎኝ እኮ እኔ እኮ ሰው 5 ዓመት እኮ ነው የማውቀው። 38 5 ዓመት እኮ ነው ያከበርኩት ከእሱ ጋር 38።
መች ነው graduate ያደረገው? መች ነው graduate ያደረገው?
What do you mean, high school, college?
ኮሌጅ።
እኔ ብዙ ኮሌጅ ተምሬያለሁ። ሶስት ኮሌጅ ነው የተማርኩት፣ graduate አደረኩት።
የመጀመሪያውን ኮሌጅ በስንት ዓመተ ምህረት graduate ያደረግ? ስንት ዓመት ነበር?
አይ እሱ ምንም እሱ ተወው፣ እሱ ምንም አይጠቅምህም።
ሊወጣ ነው እንደ ከተናገረ ነገሩ አለቀ። ጆዬ።
No, አይደለም። No, no, ምንም ችግር የለም። እኔ እኮ በጣም ጉግል ምናምን የለም ጆን፣ አንተ game መጫወት ብቻ ነው። ቲክቶክ እስኪ ኢንተርኔቱን ለእንትን ተጠቀሙ። ጉግል አድርገኝ እስኪ።
ጉግል ላይ እዮዳብ ብሎ ቲክቶክ ብቻ ነው የሚወጣው።
በደንብ አድርገው ሰርተዋል ማለት ነው። Account ኦች ደብቀውታል ማለት ነው። ማለት አንድ ሰው እኮ እንደተማረ መሆን የሚያሳየው እኮ ሰርቲፊኬት በማሳየት ብቻ አይደለም። ላሳይ ይችላሉ።
እዮዳብ ረዳ ቲክቶክ፣ እዮዳብ ረዳ ዩቲዩብ፣ በቃ ሌላ ነገር የለም።
አራስ እኔ እኮ ዩቱብ እኮ ታውቃለህ አልሰራም። አንድ ዩቱብ አለኝ 2000 ምናምን አለ፣ ሰርቼበት አላውቅም። ግን በጣም ዩቱብ ላይ ብዙ ቪዲዮ ያለው እኔ ሰርቼ አላውቅም።
እንዴ መጣልኝ መጣልኝ።
ከኢዮዳ follow አገኘው እንትን የለህም እንዴ like?
እዮዳብ ረዳ is 40 years old and lives in Federal Way, Washington. እዮዳብ was born in June 1983. እዮዳብ has three different addresses.
እሱ እንኳ ድሮ የቆየ ነው። 40 ዓመቴ ነው። ትክክል። እኔ ብዙ ብዙ አራሽ
40 ዓመት ይሞላሃል። እኔ ግን አትመስልም እንደዛ ታውቃለህ።
አይ እንትን እድሜ እኮ ይኸውልሽ
ኧረ 40 ዓመት የሚሞላ አይመስልም። ይመስላል እንጂ 40።
ኧረ አይመስልም።
ጃኒ፣ እድሜ the mindset።
ማርያምን ጎልማሳ ነው። 36 ምናምን፣ 36፣ 35።
አይ እኔ እንኳ ወጣት ነው የሚመስለው ቦርጬ ባይኖር ጃኒ፣ እውነት ለመናገር ግን ምን መሰለሽ ኤጅ እድሜ ማለት ኢትዮጵያውን 40 ዓመት ማለት ምንም አይደለም። እኔ ያገባሁት በ21 ዓመቴ ነው ያገባሁት። በ30 ዓመት አራት ልጅ ከባለቤቴ ጋር ወልደን ጨርሰናል። ሁሉን ነገር ጨርሻለሁ። እድሜ doesn't mean እኔ ገና በ15 በ16 ዓመቴ የራሴን ኑሮ ኖር ነበር። So እድሜ እዚህ ሀገር ማለት ነው means nothing። ኢትዮጵያ ግን በ50 ዓመቱ ገና ከእናቱ ጋር ይኖራል። አንዳንዱ እኮ በ40 ዓመቱ እኮ ነው በ50።